فإذا جاءت الطامة الكبرى።
ሌላው ደግሞ ጧ ስለምትወፍር ጧ ከሚወፍሩ በጣም እንደውም በጣም ከሚወፍሩ ፊደላቶች ውስጥ አንዱ ስለሆነች ጧ ምን እናደርጋለን? ኑነ ሳኪነንም አብረን እናወፍራታለን ማለት ነው። ማው ማው ጧ ማው ጧ በዚህ መልኩ ማለት ነው። طيب
يسألونك
የስ ሲን አያችሁ እዚህ ጋር የስ አ ሐምዛም አለች።
يسألونك عن الساعة
فيم እስከዚህ ያለችው ማለት ነው። ፊመ ፊማ አይባልም። ፊመ ፊመ በዚህ መልኩ እዚህ ጋር ከባባድ የሆነ መድ አለ። እሱም በጥንቃቄ እንስባለን ማለት ነው። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله وعلى آله وأصحابه ومن والاه። ለአላህ ብዬ የምወዳችሁ የማከብር ለአላህ ብዬ የምወዳችሁ የማከብራችሁ የአኼራ ወንድሞች እህቶቼ በያላችሁበት ሰላምታ ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። አላህ ሱብሓነሁ ወተዓላ ባላችሁበት ቦታ ይጠብቃችሁ። እንደዚሁም ደግሞ በጣት በጣት ለሚቆጠሩ ቀናቶች ለቀረው ለረመዳን በሰላም ያድርሰን ያድርሳችሁ። اللهم بلغنا رمضان፣ اللهم بلغنا رمضان፣ اللهم اجعلنا ممن يقومه ويصومه إيمانا واحتسابا። አላህ ሱብሓነሁ ወተዓላ በሰላም አድርሷቸው አምነውበት ተማምነውበት አምነውበት አጀር ከአላህ ሱብሓነሁ ወተዓላ እንደሚያገኙ እርግጠኛ ሆነው እንደዚሁ ደግሞ ይሄ ግዴታ ዋጅብ መሆኑን አምነው ተቀብለው ጾመው አላህ ሱብሓነሁ ወተዓላ ምንዳቸውን ያለ ሂሳብ ያለ ገደብ ከሚመነዳቸው ከሚወዳቸው ቅርብ ከሆኑ ከባሮች ውስጥ አላህ ይመድበን። ጠይብ ኢንሻአላህ ዛሬ የምንማረው ከሱረቱ ዱሃ ማለት ከሱረቱ ናዚዓት የመጨረሻውን ይሆናል ማለት ነው። ሱረቱ ናዚዓት ለሶስት ነው የከፈልኩት። ይሄ የመጨረሻውን ነው የምንማረው ዛሬ ከ34 ፈኢዛ ጃአቲ ከሚለው ፈኢዛ ጃአቲ ጣመቱል ኩብራ ከሚለው ኢንሻአላህ እሱን እንማራለን። እስከ መጨረሻው ድረስ በጥሞና እንደምትከታተሉኝ ተስፋ አደርጋለሁ ማለት ነው። እንደዚሁም ደግሞ ይህን ቻናል በደንብ እንደምታሳድጉትና የቻናላችን ቤተሰብ እንደምትሆኑ subscribe እንደምታደርጉ ተስፋ አደርጋለሁ። እንደዚሁ ይህን ቪዲዮ ይሄ እውቀት ይሄ የቁርአን ትምህርት ነው። ከቁርአን ትምህርት የበለጠ ትልቅ ትምህርት የለምና ይህን የቁርአን ትምህርት ለዓለም ጫፍ ጫፍ ዓለም ጫፍ ዳርቻ ድረስ እንዲዳረስ share እንደምታደርጉ የበኩላችሁ እንደምትወጡ ተስፋ አደርጋለሁ። እንደዚሁም ደግሞ ያኔ ይህንን ቻናል ይህን ቪዲዮ ባያችሁ ቁጥር like ማድረግን አትርሱ። አስተያየታችሁን comment ላይ አስቀምጡልኝ ለማለት እወዳለሁኝ። አሁን ወደ ቂራአታችን በተለመደው መልኩ እንቀራለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى وبرزت الجحيم لمن يرى فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها. كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
ይሄን ይመስላል። በዚህ መልኩ አስተካክላችሁ በደንብ እናንተም ለመቅራት ሞክሩ። አላህ ያግራላችሁ፣ አላህ ያግራልን። ጠይብ፣ አሁን ደግሞ የተወሰነ ለማብራት እንሞክር። እሺ፣ ዛሬ ኢንሻአላህ በመድ ነው የምንጀምረው። እዚህ ጋር ከባባድ የሆነ መድ አለ። እሱም በጥንቃቄ እንስባለን ማለት ነው። የመጀመሪያው አንቀጽ የሚሆነው ፈኢዛ ጃአት ከሚለው
فإذا جاءت الطامة الكبرى።
በዚህ መልኩ ማለት ነው።
فإذا جاء
ይሄ መድ ምን ይባላል? ይሄ መድ ምን ይባል ይሆን? እስኪ መልሱን comment ላይ ማን ይሆን ቀድሞ የሚመልሰው? طيب።
فإذا جاءت الطامة الكبرى።
ይሄንኛው መድሳ ምን ይባላል? ይሄን እንኳን እኔ ራሴ ልመልስ። ይሄንኛው መድ መደል ላዚም አልከሊሚ አልሙተቀል ይባላል። መደል ላዚም አልከሊሚ አልሙተቀል ይባላል። ያም የሚሆነው መደል ከሊሚ ነው፣ ቃላት ነው፣ ያኔ ትርጉም ያለው ቃል ነው። አጣማ ማለት ያኔ ትርጉም ያለው ቃል ነው፣ ስም ነው። መደል ላዚም አልከሊሚ አልሙሰቀል ማለት ደግሞ ሙሰቀል ከባድ የሆነ ያኔ ሸዳ ያለው ማለት ነው። ሸዳ ያለው የዚህ መድ ሰበቡ ምክንያት የዚህ መድ ምክንያት የዚህኛው መድ ምክንያት ሀምዛ ነው። ከአሊፍ በኋላ ሀምዛ ስለመጣ ነው የተሳበው። እዚህ ላይ ግን ከአሊፍ በኋላ የመጣው ምንድን ነው? ሸዳ ነው። ግን እዚህ ሸዳ ውስጥ ሌላ ስራ አለ። እዚህ ሸዳ ውስጥ ሚም ሁለት ሚም ነበረች። ሁለት ሚም የመጀመሪያው ሚም ሳኪን ነች። ሁለተኛው ሚም ደግሞ ሙተሐሪክ ነች። አጣም መህ ነበር። አጣም መህ ነበር። ተዛ አረቦች ምን አደረጉ? የሚመሳሰልን ፊደል የመጀመሪያው ሳኪን ከሆነ ሁለተኛው ሙተሐሪክ ከሆነ ኢድጋም ያደርጉታል። እኔ ተመሳሳይ ፊደል ሁለት ጊዜ አናነብም ይላሉ። ስለዚህ ምን ያደርጉታል? ኢድጋም ያደርጉታል። እዚህ ጋር የነበረችው ሚም ሳኪናዋ ወደ ሁለተኛዋ ሙተሐሪክ ወደ ሆነችው ሚም ኢድጋም ተደርጋ በሸዳ በፈታ ተቀራች። ስለዚህ አጣማ ላይ እዚህ መድ ላይ ከአሊፍ ስኩን ወይም ከመድ በኋላ እዚህ ጋር ይሄ ጣ በደንብ እንዲሳብ ምክንያት የሆነው ሳኪን ነው። እዚህ ውስጥ ሚም ውስጥ የተደበቀ ሚም ውስጥ የተጨፈለቀ ሳኪን ነው ማለት ነው።
فإذا جاءت الطامة الكبرى
ኩብ አልኩብ ኩብ ባናያችሁ ኩብ ብ አልኩብራ ተዛ ራ በደንብ ይወፈራል ማለት ነው። ጠይብ፣ አሁን እንድገባውና ጣ አንደኛ እናወፍራለን። ሸዳም ስለሆነ ፈታም ስለሆነ በደንብ ይወፍራል። ከዛ በኋላ ደግሞ ሚም ላይ ሸዳ ስለሆነ ከመድ በኋላ ሚም ላይ ጉና እናደርጋለን። ሚም ላይ ሸዳ ሲኖር ጉና ማድረግ ግዴታ ስለሆነ ማለት ነው። አሁን መጀመሪያ ጧን እስባለሁኝ አወፍራለሁ። ከዛ ደግሞ ሚምን ጉና አደርጋለሁ። በደንብ ተከታተሉኝ። ከዛ ላምን በግልጽ አድርጌ በደንብ ካነበብኩ በኋላ ባን ቀልቀል አድርጋለሁ ማለት ነው። በደንብ አዳምጡኝ።
فإذا جاءت الطامة الكبرى
በዚህ መልኩ ማለት ነው። እሺ።
يوم يتذكر الإنسان ما سعى يوم يتذكر الإنسان።
طيب፣ እዚህ ጋር የውመ ይሄ ዋው ግልጽ ነው። የውመ ከዛ የተዘከሩ ካፍ ሸዳ ስለሆነ የተዘከሩ الإنسان ما سعى እንደዚህ ما سعى በአንድ ስንቀራው ያው እዚህ ጋር ጉና ነው ያለው እዚህ ጋር ብቻ ይሄ ካፍ በደንብ ይሸዳሉ ይጠብቃል። ተዛ ራ ደግሞ ይወፍራል ማለት ነው። ሌላው ያው እዚህ ጋር ጉና እናደርጋለን ኑኑ ላይ ማለት ነው።
يوم يتذكر الإنسان ما سعى።
እሺ፣ እዚህ ጋር ደግሞ ይሄንኛውን አያት
وبرزت الجحيم لمن يرى።
እዚህ ጋር የምናደርገው ነገር ምንድነው? ወቡሪ ብለን ራን እናቀጥናለን ከስራ ስለሆነ ማለት ነው። ራ ከስራ ስትሆን ትቀጥናለች ይታወቃል ማለት ነው። እናቀጥናታለን። ከዛ ዘ የሚል ፊደል አለ። ዘ እዝ የሚል ድምጽ እናወጣለን። ከዛ ላምን ቲል አል ብለን በግልጽ እናነብና ከዛ ሊመን የኑነ ሳኪና እዚህ ጋር ነጥብ ነው ያላት። ከላይ የስኩን ምልክት የለባትም። ያ ምንድነው? ከሚቀጥለው ፊደል ጋር ከያ ጋር ትጨፈለቃለች። ከዛ ጉና በጉና ትነበባለች ማለት ነው። ይሄ ኢድጋም በጉና ነው። ስለዚህ በዚህ መልኩ እንቀራለን። ወቡሪ ብለን
وبرزت الجحيم لمن يرى لمن يرى።
ሮ ብለን መወፈር ስላለብን ማለት ነው። طيب
فأما من طغى።
ይሄ ሚም ሸዳ ላይ ጉና አለ። እዚህ ጋር ደግሞ ኑነ ሳኪና ላይም ጉና አለ ከጧ ጋር ለምን ኢኽፋ ስለሆነ ጧ የኢኽፋ ፊደል ስለሆነ ማለት ነው። የኢኽፋ ፊደል ስለሆነ ስለዚህ ኑነ ሳኪና ጧ ውስጥ ትደበቅና በጉና ትነበባለች።
ፈአ
ፈአ አ ፈአ ሐምዛን በጥንቃቄ ከአይን ጋር እንዳትመሳሰል ማለት ነው። ፈዓ ፈዓ እንዳንል ፈአ
ፈአማ መን
እዚህ ጋር ደግሞ ሌላው ደግሞ ጧ ስለምትወፍር ጧ ከሚወፍሩ በጣም እንደውም በጣም ከሚወፍሩ ፊደላቶች ውስጥ አንዱ ስለሆነች ጧ ምን እናደርጋለን? ኑነ ሳኪናንም አብረን እናወፍራታለን ማለት ነው። ኑነ ሳኪና ቀጥሎ ከሚመጣው ፊደል ነው የምትመሳሰለው። የኔ ቀጥሎ የሚመጣው ፊደል የሚቀጥን ከሆነ ትቀጥላለች።
ሚን ዱኒ ሚን ثمرة
እንደዚህ ማለት ነው። ነገር ግን እዚህ ጋር ጧ የሚወፍር ፊደል ስለሆነ ትወፍራለች።
ማው ጦ ማው
ጦ በዚህ መልኩ ማለት ነው።
فأما من طغى።
ጠጋ ጋ ማለት ነው አትርሱ። طيب
وآثر الحياة الدنيا።
ወአሰረ ወአ አ ሐምዛን በጥንቃቄ ወአ ወአሰ ተም እዚህ ጋር አለች። ተ የኔ ሰ ከዚህ ጋር ሲን ጋር እንዳትመሳሰል ማለት ነው። ሰ እንዳንል ወአሰረ እንዳንል
وآثر الحياة الدنيا።
ኑነ ሳኪና ከዛ በኋላ እዚህ ጋር ከላይ የሱኩን ምልክት አለባት። ምን እናደርጋለን? ይሄ ኑኗን በግልጽ አድርገን እንቀራታለን። ይሄ በህጉ መሰረት ከሄን የኢድጋም ነበር። ነገር ግን እዚህ ጋር ከአንድ ከሊማ ስለመጣ ይሄ በኢዝሃር ነው የሚቀራው ማለት ነው።
وآثر الحياة الدنيا.
طيب
فإن الجحيم هي المأوى።
እዚህ ጋር ጉና አለ። ላምን በግልጽ እንቀራለን። ከዛ እዚህም ጋር هي ال ብለን ላምን በግልጽ ከዛ ሐምዛን መ ብለን እንቀራለን ማለት ነው።
فإن ፈኢ فإن الجحيم هي المأوى هي المأوى
በዚህ መልኩ ማለት ነው።
وأما من خاف مقام ربه ونهى النفس عن الهوى።
طيب እዚህ ጋር ያው ብዙ ብዙ ነገር አለ። እዚህ ጋር መጀመሪያ ሚምን ጉና እናደርጋለን። እዚህ ጋር ደግሞ ኑን ሳኪና ከላይ የሱኩን ምልክት አለባት። ስለዚህ በግልጽ መን ብለን ነው የምንቀራው። ምክንያቱም ኻ የኢዝሃር ፊደል ስለሆነ ማለት ነው። ኑን ሳኪና እኻ ውስጥ መደበቅ በጉና መነበብ አትችልም። ስለዚህ በግልጽ ነው የምንቀራት። እሱ ነው አንደኛ። ሁለተኛ ቃፍን በደንብ እናወፈራለን። አሊፍንም አብረን እናወፍራለን። መቆ ተዛ መ ተዛ አራን እናወፍራለን። ረቢሂ طيب እስከዚህ ያለውን እንቅራው።
وأما من خاف مقام ربه ونهى النفس عن الهوى።
እዚያ
ونهى النفس
ኑን ጉና አለ ፋ አፍ ብለን እንቀራለን ማለት ነው።
عن الهوى ونهى النفس عن الهوى።
فإن الجنة هي المأوى።
እዚህ ጋር ጉና አለ፣ እዚህም ጋር ጉና አለ ማለት ነው። ከዛ
هي المأوى فإن الجنة
በዚህ መልኩ ማለት ነው። طيب ከዛ
هي المأوى።
ሐምዛ አይን እንዳትመሳሰል በጥንቃቄ ማ እንዳንል ወይም ደግሞ ማ ነገር የሆነ መቀላቀል ትንሽም ቢሆን ማለት ነው። ሐምዛን በግልጽ ጥርት አድርገን ነው የምንቀራው።
هي المأوى።
እሺ።
يسألونك عن الساعة أيان مرساها።
طيب
يسألونك
የስ ሲን አያችሁ እዚህ ጋር የስ አ ሐምዛም አለች።
يسألونك عن الساعة عن الساعة
አይን ስለሆነ በግልጽ ማለት ነው።
عن الساعة أيان أያ أيان أيان مرساها።
ያ ሸደ ስለሆነ ሙር ራ ስኩን ነው መወፈር አለበት። ለምን ሚም ዶማ ስለሆነ ማለት ነው። ራ ሳኪን ከሆነ ከራ በፊት ያለው ፊደል ፈትሐ ወይንም ዶማ ከሆነ የሳኪን የሆነው ራ ይወፍራል። ከሱ በፊት ያለው ፊደል ከስራ ከሆነ ለምሳሌ ፊርዓውነ ፊርዓውነ ራ ይቀጥናል ማለት ነው። እዚህ ጋር ግን ራ ይወፍራል፣ ሲን ይቀጥናል።
ሙርሳ ሙርሳሃ
በዚህ መልኩ ማለት ነው።
فيم أنت من ذكراها።
طيب ፊመ እስከዚህ ያለችው ማለት ነው። ፊመ ፊማ አይባልም። ፊመ ፊመ በዚህ መልኩ አንተ ኑነ ሳኪና እዚህ ጋር ከታጋ ኢኽፋ ተደርጋ ተጨፍልቃ በጉና ስለምትቀራ ነው። አንተ
من ذكرى
ራ እንዴት እንደሚወፈር አያችሁ።
من ذكراها
ሮሃ ሃ መቅጠን ስላለበት ማለት ነው።
فيم أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها።
طيب ስለዚህ ራን እዚህ ጋር እናወፍርና ኢላ ረቢከ እዛ ሙንተሃሃ ሁለቱንም ሀ በተመሳሳይ ሃ ሃ ሙንተው እዚህ ጋር ጉና አለ። ኑነ ሳኪና ከላይ ሲጀምር ኑነ ሳኪና ከላይ ነጥብ ከሌላት ማነው ኑነ ሳኪና ነጥብ ብቻ ኖሯት ከላይ የስኩን ምልክት ከሌላት አትጠራጠሩ፣ ሁሌ ጉና ትደረጋለች። ላምና ራ ላይ ብቻ ሲቀር፣ ላምና ራ ላይ ብቻ ሲቀር ሌላው ላይ በደንብ ጉና ትደረጋለች ኑነ ሳኪና ማለት ነው። ከላይ የስኩን ምልክት ከሌለባት እዚህ ጋር አሁን ጉና ትደረጋለች። ሙንተ طيب
إلى ربك منتهاها إنما أنت منذر من يخشاها።
እሺ እዚህ ጋር ማለት ነው። እዚህ ጋር ጉና አለ፣ ሚም ላይ መድ አለ። ከዛ አንተ ጉና አለ፣ ሙንዚሩ ዝም ጋር ጉና አለ፣ መየ ዝም ጋር ጉና አለ። እዚህ ጋር ብዙ ጉና አለ። በጥንቃቄ ነው የምንቀራው። እኩል ሁሉንም ደግሞ እኩል ማድረግ ግዴታ ነው።
إنما أنت منذر من يخشاها።
አንዴ ደግሞ
إنما أنت منذر من يخشاها።
طيب
كأنهم يوم يرونها لم يلبثوا إلا عشية أو ضحاها።
እሺ ከአነሁም እስከዚህ ያለው ማለት ነው። ከአነሁም
يوم يرونها
እስከዚህ ያለውን ይሄንን የረው ራ መወፈር አለበት።
يوم يرونها لم يلبثوا إلا عشية لم يلبثوا
እስከዚህ ያለውን ይሄንን ከዛ
إلا عشية
ኢዝሃር ነው። ለምን ፈትሐተይኑ እኩል ነው የሆነው። ፈትሐተይኑ እኩል ከሆነ ልክ ኑነ ሳኪና ከላይ የስኩን ምልክት ሲኖራት በግልጽ እንደምትነበበው እዚህም ጋር በግልጽ ይነበባል። ከላይ ፈትሐተይን እንደዚህ እኩል ከሆነ ማለት ነው። ተተላለፈ ግን ጉና እንዳለው ነው የሚያመላክተው። እዚህ ጋር ጉና አይደለም፣ ኢዝሃር ነው የሚያመላክተው። ለብቻ إلا عشية ብለን ከዛ أو ضحاها፣ إلا عشية أو ضحاها በዚህ መልኩ ማለት ነው። كأنهم يوم يرونها لم يلبثوا إلا عشية أو ضحاها። ይህን ይመስላል ማለት ነው የዛሬ ትምህርታችን። እንድትመቻችሁ ኢንሻአላህ ተስፋ አደርጋለሁኝ። ለቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። ይህንን ቪዲዮ ለዓለም ዳርቻ ድረስ እስከሚደርስ ድረስ ብዙ ሰዎች እንዲጠቀሙበት share በማድረግ የበኩላችሁን ግዴታችሁን እንደምትወጡ ተስፋ አደርጋለሁ። እነዚህም ደግሞ ይህን ቪዲዮ ስታዩ like ማድረግን አትርሱ። አስተያየታችሁን comment ላይ ማስቀመጥንም አትርሱ። ለምትጠየቁት ጥያቄ መልስ እየሰጣችሁ ማለት እወዳለሁኝ። በተረፈ አላህ ሱብሓነሁ ወተዓላ በሰላም ጥቂት ለቀሩት ቀናቶች ለረመዳን ወር በሰላም አላህ ያድርሰን። አላህ ሱብሓነሁ ወተዓላ በሰላም በኢማን በመሐባ በፍቅር ጾመ ነው አጅሩን አላህ ሱብሓነሁ ወተዓላ ተቀብሏቸው ቢገይር ሂሳብ ያለ ገደብ ምንዳቸው ከሚመነዳቸው ቅርብ ከሆኑት ወደሱ ከተቀረቡትና እሱ ከሚወዳቸው ድንቅዬ ባሮቹ አላህ ሱብሓነሁ ወተዓላ ያርገን እያልኩኝ የዱዓ እያደረኩኝ የዛሬን ትምህርት በዚህ ጨርሳለሁ። በቀጣይ እስከምንገናኝ ሰላም ቆዩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።